Majesty Negus Haile Selassie, I call upon the first delegate of Ethiopia. The speech which you are about to hear will be given in the Amharic language.
ከአሁኑ የተባበሩት መንግስታት ድርጅት አስቀድሞ ዓለም አቀፉ ተቋም የመንግስታቱ ማህበር ወይም League of Nation ነበር። የተመሰረተው ደግሞ በፈረንጆቹ 1920። ይህንን የመንግስታት ማህበር በፈረንጆቹ መስከረም 28 1923 በመቀላቀል ብቸኛዋ ነፃነቷን ያላስደፈረች አፍሪካዊቷ ሀገር ኢትዮጵያ ናት። ኢትዮጵያ በሌላኛው የመንግስታቱ ማህበር አባል በጣሊያን ስትወረር ንጉሠ ነገሥቷ ቀዳማዊ አፄ ኃይለሥላሴ ወደ League of Nation መቀመጫ ስዊዘርላንድ መዲና ጄኔቫ በማቅናት አቤት አሉ።
የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው።
ግን የመንግስታቱ ማህበር ሊሰማት አልፈለገም። የቀድሞውን የ League of Nation ን የተካው የተባበሩት መንግስታት ድርጅት በፈረንጆቹ 1945 ሲመሰረትም ህዳር 13 1945 ኢትዮጵያ አባል ሆነች። ኢትዮጵያ በድርጅቱ ውስጥ የራሷን መብት ለማስጠበቅ ብቻ ሳይሆን ሌሎች ሀገራትም የችግራቸው ደራሽ በመሆን በተለይም በሰላም ማስከበር ተልዕኮ አኩሪ ሚና ስትጫወት ቆይታለች። በዓለም አቀፉ ተቋም የብር ኢዮቤልዩ ክብረ በዓል ላይ የታደሙት አፄ ኃይለሥላሴ ድርጅቱ ላከናወነው ውጤታማ የጸረ ቅኝ ግዛት ተግባር ምስጋና አቅርበው ነበር።
ባለፉት 25 ዓመታት ጊዜ በኢኮኖሚና በህብረተሰብ መስክ የተባበሩት መንግስታት በተለይ ያከናወናቸውና የቅኝ አገዛዝን ከስሩ ነቅሎ ለመጣል በሚደረገው ጥረት አይነተኛ መሳሪያ ሆኖ መገኘቱ ድርጅቱ የሚያስመሰግኑ ናቸው።
የኢትዮጵያን ምጣኔ ሀብታዊ እድገት አስመልክቶም ጠቅላይ ሚኒስትር መለስ ዜናዊና ፕሬዚዳንት ሳህለወርቅ ዘውዴ በጠቅላላ ጉባኤው ላይ ንግግር አድርገው ነበር።
The results so far have been very encouraging.
ውጤቱ በጣም አበረታች ነው። ባለፉት 7 ዓመታት የኢትዮጵያ ኢኮኖሚ የ11.6% አማካኝ እድገት አስመዝግቧል።
ሀገር በቀል ኢኮኖሚ ማሻሻያ አጀንዳ ይፋ አድርገናል። ዋነኛ ዓላማውም የማክሮ ኢኮኖሚ መዛባቶችን ማስተካከል፣ መዋቅራዊ ችግሮችን መፍታት፣ ለኢንቨስትመንትና ንግድ ስራዎች አመቺ ሁኔታን በመፍጠር የግል ሀብቱን ማነቃቃት እንዲሁም አዳዲስ እድሎች መፍጠር ናቸው።
በኒውዮርክ እየተካሄደ ባለው 79ኛው ጠቅላላ ጉባኤም ኢትዮጵያ የራሷንና የአፍሪካ ጥቅሞችን የሚያስጠብቁ አጀንዳዎችን እያስተጋባች ነው። በውጭ ጉዳይ ሚኒስትሯ አምባሳደር ታዬ አጽቀሥላሴ በኩል ሚኒስትሩ በድርጅቱ የጸደቀው Pact for the Future የተሰኘው የስምምነት ሰነድ ቃል የተገቡ ዓለም አቀፍ ግቦችን ለማሳካት ቁልፍ መሳሪያ ነው ብለዋል።
ዘላቂ የልማት ግባችን ተግባራዊ ለማድረግ የላቀ ፍላጎት ሊኖረን ይገባል። ለዚህም Pact for the Future የተባለው ሰነድ ወሳኝ ነው። ዓለም አቀፋዊውን እቅድ በቁርጠኝነት እውን ማድረግ አለብን።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማሻሻያ የአፍሪካን ውክልና እውን ያደረገ እንዲሆንም ሚኒስትሩ ጥሪ አቅርበዋል።